በቃ ወንድ ልጅ ቆረጠ።
በሰላም ነው ማለቴ በሰላም ነው የመጣችሁት?
ኧረ በሰላም ነው። ኤፍራታ ከብሩክ ጋር አስታርቀኝ አለች።
የምን ይቅርታ ነው?
ማለት አልተጣላንም።
የሉላ አድራሻ አለክ? ማለቴ ስልኳ አለክ?
እንዴ ምን ልታደርግ ነው? ልታመጣልኝ ነው?
ሞገስ ብዙ ነገር ቢሳካለትም በሴት ግን ሊሳካለት አልቻለም። ለዛ ደግሞ ምክንያቱ አንቺ ነሽ።
አውቃለሁ።
ሰላም እንዴት ናችሁ? በመላው ዓለም ያላችሁ ውድ የቻናል ተከታታዮች ሰላም ፍቅር ለእናንተ ተመኘው። ለዚህ ቻናል በቅድሚያ አዲስ ከሆናችሁ subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሆኖ አበረታቱኝ። አስተማሪና ቁም ነገር ያላቸውን አስገራሚ ትዕይንቶች በምሳሌ ድራማ የተመለከትናቸው ልናደርስ ወደናል ወደ እናንተ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ብሩኬ ልጁን ሊያሳክም ዛሬ ላይ እንግዲህ ጓደኛው ሞገስ እንደሚገዛው አስረግጦ ነግሮታል። ወደ ቤትም ሁላቸውም ሰብሰብ ብለው ቤተሰቡ ክፏ ማህሌትን ባለችበት ምግብ እየበሉ ነበር። ታዲያ ልጅቷ ምሳሌ ለማጉረስ ምግብ ስታስብና ስትፈልግ ስትጠይቃት አልጎርስም በማለት እምቢ አለቻት። አባትየውም ሆነ ቅድስት ጉረሽ ቢሏት እንኳን ምሳሌ በፍጹም ብላለች። በማለት እጅጉን ተከፍታባት ስለነበር ማስመሰሏ ስለገባት አልፈልግም ብላለች። በዛ መሀል ምግብ እየበሉ ባሉበት ሁለታቸው ተከስተዋል። እንግዲህ ኤፍራታና ሞገስ ኤፍራታን ከቀጠራት በኋላ የነገረችውን ነገር ስለ ማህሌትና ስለሱ ስለ ራሱ ስለ ሞገስ ለብሩክ ውሸት ነው ብለሽ ይቅርታ ጠይቂው ማሳመን እፈልጋለሁ። በእርግጥ ስህተት የምድገም ባልፈልግም እውነት እንደሆነ ያንን ግን በውስጡ እንዲያስቀምጠው አልፈልግም በሚል እሷን ግዴታ አንቺ ነሽ የነገርሽ ብሎ ከጠየቃትና ካስገደዳት በኋላ አሁን የነኝ ስትል አስደንግጧት ነበር። አንቺ ውሸታም ለምን ተናገርሽ ወረኛ ሲልም እንኳንም ነገርሽው ብሎ በመጨረሻ ላይ ግን አሁን ግን ማድረግ ያለብሽ የነገርኩ ሁሉ ውሸቴን ነው ይቅርታ ብለሽ አሳምኝልኝ ይላታል። በእርግጥ ለመልካም ነገርም ቢሆን እሷም ቢሆን እንደገና የተናገርኩት እኮ እውነት ነው ብትልም እሱ ቢሆንም እንኳን እሱን አሁን በዚህ መልኩ አሳምኝ ይሏታል። ይህን ተመካክረው ወደ ብሩክ ቤት የመጡት ታዲያ አሁን ላይ ይቅርታ አልጠይቅ መጣው ስትል ማንንም ሰው አልተቀየምኩም ብሎ ለኤፍራታ ብሩክ መልስ ይሰጣታል። እነሱ ሲመጡ ከመቀመጫዋ ተነስታ ሰውነቷ የሚንቀጠቀጠውና አንደበቷ የሚንተባተበው ክፉዋና ተንኮለኛዋ ማህሌት ስለምን ይቅርታ ነው የምትጠያየቁት ስትል ነገሩ እንዳልተፈጠረ አድርጋ ነገሮችን ሁሉ ለመሸፋፈን ተሞክራለች። ሁሉን ነገር የእሷን ጉድ የሚያውቀው ሞገስ ግን ዝም ብሎ እንዲሁ ይመለከታታል። ታዲያ አልተጣላንም፣ just እንዲሁ ዝም ብዬ ነው ይቅርታ የፈለግኩት ብላ ኤፍራታ መልስ ትሰጣለች። ይህ እየተባለ ታዲያ ምሳሌን ሞገስ ነይ ይላትና ቆንጅዬ እናቷን መሳይ በማለት አሁን ልትታከም ነው ማህሌት ምን ተሰማሽ ስለ ምሳሌ ይላታል። ደስ ብሎኛል ትላለች፣ ምንም እንኳን ከልቧ ባይሆንም። ይህን ጥያቄ ሲጠይቅ የታዘበችው ቅድስት አሁን የማይጠየቅ ጥያቄ ጠየቀ ትላለች። እንዲሁ ዝም ብላ ባለው ነገር ተገርማ ስለነበር ማለት ነው። አድማጭ ተመልካቾቼ ክፉ ስራ አንዳንድ ጊዜ ሊያሳፍረን ይገባል እንጂ ጭራሽ ደግሞ እንደውም እንዲታወቅብን ነገሮችን እንዳላደረግን ማስመሰሉ ምን አስፈለገ? የማህሌት ክፋት ግን ጥግ ድረስ ነው። ይህ ተብሎ ይቅርታ ከተጠያየቁ በኋላ ሞገስና ብሩኬም በካፍቴሪያ ተገናኝተው እንደሚገዛው ሁሉን ነገር የጎደለውን ገንዘብም ከሱ ጨምሮ ሄዶ ልጅቷ ሕክምናዋን ታገኛለች ብሎ ነግሮታል። በዚህ ጉዳይ እያወሩ እያለ አንዳንድ ነገሮችን እያወሩ እኔ ልጄን ካሳከምኩና ከዳነችልኝ በኋላ ከዛ የሚቀረኝ እቅድ አንተን መዳር ይለዋል። እሱ ግን ከሉላ ውጭ ስለማይፈልግ አይ የማይሆነውን ይለዋል። የሉላን ስልክ ሰጠኝና አፈላልጌ ያመጣታል ይላል። ሉላው ከ10 ዓመት በፊት የነበረችው የሞገስ ፍቅረኛ ናት። በሷ ምክንያት ነው ገንዘብ ብላ ጥላኝ ሄደች የሚል ግምት ስለነበረው ግን ደግሞ እሷ ገንዘብ ብላ ሳይሆን ጥላ ሄደችው በኃይልና በጉልበት የሚያስገዳት ሰው ስለነበር የእሱን ሕይወት ለማትረፍ የራሷን ሕይወት መስዋዕት አድርጋለች። የተሰቃየች የሚሆን ከሰው ጋር እንድትገናኝ የማይፈልገው ፍቅረኛዋ አሁን ላይ ሚስት አድርጎ እየደበደበም ቤት ውስጥ ይዟታል። ያገባችውም እሱን ብዙ በደል ካደረሱበት በኋላ እንገለዋለን ብለዋት ስለነበር ሞገስ ከሚሞት የኔ ህይወት ይበላሽ በሚል ነው የማትፈልገው ሰው ጋር ትዳር መስርታ የምትኖረው። እሱ ግን ሀብታም አገባች የሚል ነገር ውስጡ ላይ ስላለ ለሴት ልጅ አሁንም በቀሉን እንደቀጠለበት ነው።
ኤፍራታና ማህሌት ተገናኝተዋል። ስለምንድን ነው ይቅርታ የምትጠይቀው? ከኔ የምትደብቂው ነገር ምንድን ነው ስትል ጠይቃታለች። ምንም እንዲሁ ነው እንጂ ምንም ነገር የለም አልደበቅኩሽም ብላ አሁን ላይ አንቺ እዛ ቤት ሁኚ ሞገስን ራቂ ትላለች። በእርግጥ ኤፍራታም ክፉ ስራዋ አብራ እየመከረች ብታደርግም እውነቱን ማጋለጧ ግን የምሳሌን ሕይወት ለመታደግ ችላለች ማለት ነው። ታዲያ ይህ እየተባለ አሁን ላይ ኤፍራታ እንግዲህ ከሞገስ እንድትርቂ እያለች ደጋግማ ነግራት፣ ማለት እንዴት ነው የምርቀው? ሞገስ እና ብሩኬን እሰራላቸዋለሁ ከማን ጋር እንደተጣሉ አያውቁኝም እያለች ማህሌት ሌላ ሴራም እያሰበችባቸው ትመስላለች። ይህም መልስ እየሰጠች እዛው ቤትሽ ብትኖሪ ነው የሚሻልሽ። ስለዚህ ያቺ መቀዝ የሆነች ምሳሌና ቅድስትን ከዛ ቤት ካላስወጣሻት ትላታለች። እንደውም አሁን ላይ ከብሩኬ ቅድስትና ምፈራት ባለፈው አንቄ ልገላት ነበር ግን ገለበጠችኝ፣ አሁንም ቢሆን እሷን ነው ትላለች። ታዲያ በደንብ አድርገሽ ለምን አላስወጋሻትም ስትል ከእሷ ጋር ይህን ተንኮል አስበው ስለሆነ ከባድ ጉዳት አድርሳባት ነው የነበረው ቅድስትን። አዎ አንገቷን ወጋ ብል ጎኗን ጫር አድርጎ ላካት አሁንማ እያለች ትናገራለች። ይህን እየተባለ እንደምንም ብለሽ እዛ ቤት እንድትወጣ አድርጌ እያለቻት ነው ኤፍራታ እየመከረቻት ነው ማለት ነው። ነገር ግን ማህሌት አዎ ቅድስትና ምሳሌ እዛ ቤት ውስጥ ከሆኑ እኔና ብሩኬ ባልና ሚስት አንሆንም እያለችም ይህ ስጋቷ እንዳለ ስትነግራት እና ሲያወሩ ተመልክተናቸዋል። እውነቱን ግን እውነቱን ተናግራ እንደነበረ የሁለታቸውን ግንኙነት የሞገስና የማህሌትን እንዳልተናገረች ነው ኤፍራታ የነገረቻት። ማህሌት ይህንን ነገር ብሩኬ እንደሰማ አታውቅም። ብሩክ ግን ሁሉን ቻይ ነውና ሰምቶ እንኳን እንዳልሰማ ነው ነገሮችን፣ ምክንያቱም ለልጁ ያስባልና። አሁን ላይ ስለ ልጁ ሕክምናም እያነሳች ቅድስት ጋሼ በጣም ደስ የሚል እኮ ነው ልትታከም ነው እያለችው፣ አንቺ ለማንኛውም አዎ በጣም ደስ ይለኛል ቅድስቴ፣ ደስ ብሎኛል፣ ሞገስ በጣም መልካም ሰው ሆኖልኛል፣ አሁን ላይ ልጄ ላሳክማት ነው ሲልም እየነገራት ነበር። ከዛ በኋላ ግን እያለ ስለ ማህሌትም ቢሆን አሁን ላይ አትጣሏት ቻሏትና አንቺም ስራሽን እየሰራሽ ከልጄ እንዳትለይ አደራ፣ አረኔስ አልለያትም፣ ነገር ግን ራስክን ጠብቅ እያለችም እያስጠነቀቀችው ነበረ ቅድስት ብሩኬን። ብሩኬ እንግዲህ የሉላን ስልክም ተቀብሎ የቀድሞ የሞገስን ፍቅረኛ ለማግኘት እቅድ ይዞ ነበር። እንዳለውም ተሳክቶለት ከሱ ጋር አሁን ላይ ሞታለች፣ የኔ ሰው አይደለችም፣ ተዋት፣ ወልዳን ከሆነ ህይወቷን አረብሻት የሚለው ሞገስ ነገር ግን ብሩክ ተስፋ አልቆረጠምና ተስፋ አትቁረጥ ብሎ ስልኳን ተቀብሎ እንዲያገኛትም ወደ አንድ ሆቴል ቀጥሯት ይገናኛሉ። ባል የተባለው ሰው ደግሞ እየተከታተላት ከኋላ ከኋላ ይመጣል። ታዲያ በአንድ ቦታ ቁጭ ብሎ የሚያወሩትንም ሆነ የሚያደርጉትን ነገር እየተከታተለ ያዳምጣል። ምንም ነገር ያላሰቡት ሁለቱ በእርግጥ ሊከታተለኝ ይችላል የሚል ግምት አላት ሉላ። ነገር ግን ብሩኬ እሷን እንደ እህት ስላሰባት ተንኮል ታስባለችም ብሎ እንደ አይነት ተንኮል የሚያስብ ሰው አለ ብሎም ስላላሰበ አሁን እኮ ሞገስ አንቺን የሚያስብሽ ገንዘብ ፈልገሽ እንደሄድሽ ነው፣ ሞገስ ከሆነ ተቀይሮ ሀብታም ሆኗል ይላታል። ነገር ግን ሉላ እንደሰማችና ስለ ሞገስ እንዲሁም ደግሞ ክፉ ሆኗል፣ ጨካኝ ሆኗል፣ በእኔ ምክንያት በእርግጥ እኔ እሱን ጠልቼው ሳይሆን ህይወቱን ለመታደግ ነው ብላ የተፈጠረውን ጉዳይ ስታስረዳው እሱ እኮ የሚያስበው ከአንቺ ተቃራኒ ነው፣ ገንዘብ ፈልገሽ እንደሄድሽ ነው እያላታል። ይህን እየተባለ ታሪኩን ወደኋላ መለስ ብላ አስታውሰው ለሱ እሱም በጣም ገርሞት ማነውስ እንዲህ የሚያደርግሽ ብላት፣ አዎ እኔ በቅርቡ ካልሞትኩኝ እያለች ቤት ውስጥ እንደሚያሰቃያት እንደው ወይም ብቻ መሰለክ እንዴ የሚደበድበኝ እኔን የሚያገኙት ሰዎች ሁሉ ይደበድባቸዋል ትለዋለች። ምን አይነት ሰው ይህን ስራ የሚሰራው እያለ እሱም ራሱ በጣም ተናዶ ነበር። ይህን ሁሉ ወሬ ሲያወሩ ዛሬማ ምን አይነት ጎረምሳ ነው ከቤትሽ አስወጥቶ እዚህ ድረስ ያመጣሽ እያለ ከኋላ ከኋላ እየተከታተላት ነው ባልየው። ታዲያ መጨረሻ ላይ ዜናው እንግዲህ ይልከለኝ ይችላል እንዳያየን ብለው ለመሰነባበት እንደው ቆይና ሞገስ እየመጣ ነው ታገኘዋለች ስላት አያስፈልግም፣ እኔ ሞገስን የራኩት ህይወቱን ለመታደግ ነው፣ ስለዚህ አሁንም ቢሆን መገናኘቱ አይጠቅመንም ስትል ደርሷል እኮ ሲላትም እሷ ግን በፍጹም በማለት መሄድ እንደፈለገች ወደ ቤት ትወጣለች። እንግዲህ ወየቱ እያለ ከኋላ ከኋላ ተከታትሎ በሌላ መንገድ አስቀይሶ ፊት ለፊታቸው መጥቶ ዜናው እንግዲህ የሉላ ባል አሁን ላይ የሚያሰቃያት ማለት ነው ከሞገስ የለያት ፊት ለፊት ይቆማል። ታዲያ አይ እንደ ወንድሜ ነው ስትል ትነግረዋለች።
ማነው እሱ ማነክ አንተ ሲል አንተ ራሱ ማነክ ዛሬ ወንድ አገኘው በማለት ሰውነቱን እንግዲህ በስፖርት የሆነ ፈርጠም ያለም ስለሆነ ማለት ነው ራሱን ለድብድብ እያዘጋጀ ይመስላል። አንተ ማነክ አንተ ማነክ በመባባል በስተመጨረሻ ግን እሷም በቃ የተርበተበተች ነበር። አድማጭ ተመልካቾቼ እንግዲህ ለቃላት መደጋገሙ ይቅርታ እላችኋለሁ ማለት ነው። ብዙም አይመችም ያለሁበት ቦታ ማለት ነው፣ ድምፅም ስለሚገባ ለዛ ነው ይቅርታ የሚቆራረጠው ማለት ነው። መጨረሻ ላይ ድብድብ ተያይዘውታል። ሞገስም መኪናውን አስነስቶ እንግዲህ ይሄዳል ማለት ነው። ቦታ ቀይረው ነው እንዴ የት ነው ያሉት እያለም እየፈለገ ያለ ድንገት እንግዲህ ሁለታቸው አንቀው ተያይዘው ቦክስ እየተቦካከሱ እና እየተገጣጠሙ ብሩኬንም አንቆታል። ዜናው የሉላ ባል ማለት ነው። ሚስቴ ልቀቃት፣ ወደ ቤት ናት፣ አንተ እንደማሳያለሁ ብሎ የዛተው አንተ ማነህ በመባባል ነው እንግዲህ ከርቀት ሆኖ ከቅርብ ርቀት ይመለከታል። ወንድ ልጅ ቆረጠ በቃ እያለም ሲናገር እየሰማ ነው ነበር። ሞገስ ይደርስ ይላት ይሆን ለብሩኬ ወይስ ደግሞ ፈርቶ ሊመለስ አላወቅንም። ብሩክ የሚጎዳ ይመስለናል። በዛ ላይ የልጁ ሀሳብም አለ። ምሳሌን ሳያሳክም ምሳሌም ጥለሽ ልትሄጅ ነው አይደል ወደ ውጭ ሀገር እያለቻት ነበረ። ታዲያ ይህን እያለቻት እያለ እኔን ጥለሽ ልትሄጅ ስትል ቅድስት ታመሚና አብረን እንሂድ የሚል በጣም ልብ የሚሰብር ቃላቶችን እየተነጋገረች እኔ ብታመም አይደለም ውጭ ሀገር ከሀገር ውስጥ የሚያሳክመኝ የለም ስትልም ይህንን ሀሳብን ስትገልጽላትም ቅድስት ሰምተናል። አድማጭ ተመልካቾቼ ለብሩኬ ሞገስ ይደርስለታል የሚል ግምት አለን። ለሁለት እንግዲህ ሉላንም ከዛ ህይወት ቢያድኗት ጥሩ ነው ብለን እናስባለን። ሞገስና ሉላ ይገናኛሉ የሚል ግምት አለን። አድማጭ ተመልካቾቼ ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ አመሰግናለሁ።